ጤና ይስጥልን። የከበረ ሰላምታችን በያላችሁበት ይድረስ። ሰላም፣ ፍቅር፣ ጤና በቤታችሁ ይግባ ብለናል። ለሰዓቱ መርጠን ያሰናዳንላችሁን ስፖርታዊ መረጃዎች በሚቀጥሉት ጥቂት ደቂቃዎች እናስደመጣችኋለን። እናንተ ደግሞ እስከ ፕሮግራማችን ፍጻሜ ስትቆዩ like፣ subscribe፣ share እያደረጋችሁ አጋርነታችሁን እንድታሳዩን በአክብሮት ጠየቅን። በዚህኛውም የስፖርት የመረጃ ክፍለ ጊዜያችን ቼልሲ ቤት እንሂድ። ከቼልሲ ቤት ጉዳት ካልን ያለምንም ጥርጥር የቼልሲ ደጋፊዎች መጀመሪያ ፊታቸው ድቅን የሚለው ተጫዋች ሪስ ጄምስ ነው። አሁንም ጉዳት አስተናግዷል። ይህ የቡድን ካፒቴን እንግሊዝ የሰማዮቹ የመስመር ተጫዋችና የቡድኑ መሪ ሪስ ጄምስ በድጋሜ መጠነኛ ጉዳት እንዳለበት አሰልጣኝ ኤንዞ ማሬስካ አረጋግጠዋል። አንድ ተጫዋች ተጎድቶብናል፣ እሱም እንዳለመታደል ሆኖ ሪስ ጄምስ ነው ሲሉ አሰልጣኝ ኤንዞ ማሬስካ ተናግረዋል። ተጫዋቹ የጡንቻ ጉዳት እንዳጋጠመው የገለጹት አሰልጣኙ በዚህ ሳምንት ለጨዋታ ዝግጁ አይደለም ብለዋል። ሪስ ጄምስ በቀጣይ ለረጅም ጊዜ ከሜዳ እንደማይርቅ ተስፋ እናደርጋለንም በማለት አሰልጣኝ ኤንዞ ማሬስካ ተናግረዋል። እንግሊዝ የቼልሲ የመስመር ተጫዋች ሪስ ጄምስ በተደጋጋሚ ጉዳቶች ምክንያት ለቡድኑ በሚገባው ልክም ግልጋሎት እየሰጠ እንደማይገኝ ይታወቃል። ከረጅም ጊዜ ጉዳት የተመለሰው ሪስ ጄምስ በዘንድሮ የውድድር ዓመት አራት ጨዋታዎችን ማድረግ ቢችልም በድጋሚ ጉዳት አጋጥሞታል። በአጠቃላይ ሪስ ጄምስ ያጋጠመው ጉዳት መጠን ብዛት 20 ሲደርስ ለቼልሲ ያደረጋቸው ጨዋታዎች 162 ጨዋታ፣ በጉዳት ምክንያት ያመለጡት ጨዋታዎች 129ኛ ጨዋታ ላይ ደርሷል። Almost በዚሁ ጉዳቱ የሚቀጥል ከሆነ የተጫወታቸው ጨዋታዎችና በጉዳት ያመለጡት ጨዋታዎች ሊስተካከሉ ምንም አልቀራቸውም። ትንሽ አሳሳቢ ይመስላል የሪስ ጄምስ ጉዳይ። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካም ቅዳሜ ከሌስተር ሲቲ ጋር በሚያደርጉት የሊግ መርሃ ግብር በፊትም በሰጡት ሀሳብ ቀላል ጨዋታ አይደለም፣ ጨዋታው ላይ ማተኮር እና ዝግጁ መሆን አለብን፣ በጥሩ ሁኔታ ላይ ለማሸነፍ እንዘጋጃለን ብለዋል። ከሌስተር ሲቲ ጋር በነበረን ድንቅ ዓመታት በጣም ደስተኛ ነኝ፣ እነሱን አመሰግናለሁ፣ የክለብ ባለቤቶቹም ጥሩ ሰዎች ናቸው ብለዋል። በሌስተር ሲቲ ቤት እንዳሰለጠኑ እናውቃለን። በተለይም ሻምፒዮንሺፕ የወረደውን ሌስተር ሲቲን ይዘውት የመጡት እሳቸው ነበሩ። ጆዋ ፌሊክስ እና ኮል ፓልመርን ግን አንድ ቀን አጣምሬ ማጫወት እፈልጋለሁ ብለዋል። አላማዬ ሁለቱን ተጫዋች በአንድ ላይ ማጣመር ነው። ነገር ግን ሁለቱን አንድ ላይ ሳጣምር ቡድኑ balance ኡን እንደሚያጣ አውቃለሁኝ። እሱን ለማስተካከል እንሰራለን ብለዋል። በዚህ ዓመት በሊጉ ከኛ በላይ በጣም ትንሽ ግብ የተቆጠረባቸው ክለቦች አምስት ብቻ ናቸው። እኛ ስድስተኛ ደረጃ ላይ ነው የምንገኘው። እና ለምን ደካማ ናቸው በመከላከል እንደተባለን ሊገባኝ አልቻለም። ምክንያቱን አላወቅኩትም። ለምን እንደዛም እያሰቡ እንደሆነ አልገባኝም ብለዋል ኤንዞ ማሬስካም። ኮል ፓልመር ዛሬ አንድ አነጋጋሪ ሀሳብ ሰጥቷል። ከመጀመሪያው አጋማሽ መጠናቀቅ በፊት ከሜዳ ላይ ተቀይሬ ከምወጣ ይልቅ በራሴ ላይ ግብ ባስቆጥር እመርጣለሁኝ። በፍጹም በእግር ኳስ ሕይወቴ ከረፍት በፊት ተቀይሬ መውጣት አልሻም ሲል ተደምጧል። ቼልሲ ወጣትና ባለተሰጥኦ ተጫዋች ከብራዚል ለማምጣት አሁንም እየሰራ ይገኛል። አሁን ደግሞ በብራዚል ሊግ ሳንቶስ በሚባለው ክለብ አስገራሚ ጊዜን እያሳለፈ የሚገኘውን የ18 ዓመቱን የግራ መስመር ተመላላሽ ድንቅ ባለተሰጥኦ ተጫዋች ዱዋ ዴሴ ስዋዝን ለማስፈረም ፍላጎት አላቸው። በዚህም እንቅስቃሴ ጀምሯል። ነገር ግን ከካታላኑ ክለብ ባርሴሎና ጠንከር ያለ ፍላጎት መኖሩን ተከትሎ ቼልሲዎች ይህን ተጫዋች በማስፈረም ሂደት ላይ ጠንካራ ፉክክር ከባርሴሎና ይጠብቃቸዋል ተብሎ ነው የሚጠበቀው። ትሬቮር ቻሎባ ስለ ቼልሲ የእግር ኳስ ሕይወቱ ተናግሯል። ያው በውሰት ክለቡን ለቆ ወደ ክሪስታል ፓላስ እንዳመራ እናስታውሳለን። ለእኔ በጣም ከባድ ጊዜ ነበረ። በእግር ኳስ ውስጥ challenge ኦች ወይም ፈተናዎች አሉ። እናም ፈተናዎችና ስኬትን ነጥለን ማየት የለብንም። እያንዳንዱ ፈተና በኋላ ስኬት አለ። ለዛም እጅ መስጠት የለብንም ብሏል። ፈተናዎች ያጋጠማሉ። ነገር ግን እኔ በ training ላይ ስራዎችን ጠንቅቄ እሰራለሁኝ። እያንዳንዱን training እሳተፍ ነበረ። በግሌ ጥሩ ያልኳቸውን ነገሮች አድርጌያለሁ። በርካታ ጊዜያትን ጠብቄያለሁኝ። ነገር ግን ያ ጊዜ ጥሩ አልነበረም። ነገር ግን በራሴ አልጸጸትም። የቻልኩትን ሁሉ እያደረግኩ እገኛለሁ። አሁንም ቢሆን ለመጫወት ዝግጁ ነኝ። ራሴን ሁሌም እንዳዘጋጀው ነኝ ሲል ተደምጧል። በማንቸስተር ዩናይትድ እና በቼልሲ መካከል አንድ ውል እንዳለ ይታወቃል። ጀደን ሳንቾ በዚህ ዓመት በውሰት ነው ከማንቸስተር ዩናይትድ ወደ ቼልሲ ያመራው። ነገር ግን የመግዛት ግዴታ አንቀጽ ስለተካተተበት 25 ሚሊዮን ዩሮን በዓመቱ መጨረሻ ቼልሲ የመክፈል ግዴታ እንዳለበት ፋብሪዚዮ ሮማኖ በፊት ገጹ ላይ አስነብቧል። የቼልሲ የሴቶች ቡድን ዘንድሮ በአውሮፓ ውስጥ በጣም አደገኛው ቡድን ነው። 50 ጨዋታዎችን አድርጓል የቼልሲ ቡድን። ከነኚህ 50 ጨዋታዎች ከባለፈው ዓመት ጀምሮ ማለት ነው ውድ ቤተሰቦቻችን፣ ግብ ጠባቂዋ ዘካሪያ ሙስቪች 26ቱ ላይ ግብ አልተቆጠረባትም ወይም 50% ጨዋታ ላይ ግብ ሳታስተናግድ ነው የምትወጣው ባለፉት 50 ጨዋታዎች በተጫወተችበት ማለት ነው። የዘንድሮ የውድድር ዓመት ጨምሮ ማለት ነው። በጣም አስደናቂ ጊዜ ላይ ትገኛለች ግብ ጠባቂዋ በግሏ። አሰልጣኝ ደግሞ ቦምባስተር እንግዲህ ክለቡን ከተቀላቀለች በኋላ ሶኒያ ቦምባስተር 11 ጨዋታዎችን በሴቶች ፕሪሚየር ሊግ አድርጋለች ቼልሲን እየመራች 11ዱንም ጨዋታ በድል ነው የተወጣችው። በትልቁ ላብነት ያክል የሴቶች ፕሪሚየር ሊግ ላይ ክሪስታል ፓላስን ቼልሲ 7-0 አሸንፈዋል። በአውሮፓ ሻምፒዮንስ ሊግ ግዙፉን ሪያል ማድሪድን 3-2 ማሸነፍ ችሏል። በአውሮፓ ሻምፒዮንስ ሊግ በዚህ ሳምንት ሴልቲክን 3-0 በሆነ ውጤት አሸንፋለች። ሲቲን 2-0 አሸንፈው የፕሪሚየር ሊጉን አናት በሴቶች እንደተቆናጠጡት ይታወቃል። ሌላ በሰፊ ግብ እንደ ኤቨርተን ያሉ ቡድኖችን 3-0፣ 5-0፣ ሊቨርፑልን 3-0፣ ቶትናም ሆትስፐርስን 5-2 ያሸነፉበት፣ አርሰናልን 2-1 ያሸነፉበት ይጠቀሳልና በ11 ጨዋታ 11ዱንም በድል ትወጣለች። የዘንድሮ የሴቶች ቡድን ውስጥ ቼልሲ ቡድን በጣም ጠንካራው ቡድን ሆኖ በአውሮፓም ቀጥሏል ማለት ነው። የቼልሲው ተጫዋች ጆዋ ፌሊክስ ብዙ ደቂቃዎችን እያገኘ አይደለም፣ ግን ባገኛቸው ደቂቃዎች ላይ ግብ አስተዋጽኦ ላይም ጥሩ የሚባል ግልጋሎትን ይሰጣል። በሁለት የኮንፈረንስ ሊግ ጨዋታ አራት ግብ አለው። በአንድ የፕሪሚየር ሊግ ጨዋታ ምንም ግብ አላስቆጠረም። ኒውካስልን የመጨረሻ አራት ጨዋታዎችን ነጥለን እየተመለከትን ነው። ከዛ ውጭ ከክሮኤሽያ ጋር በነበረው ጨዋታ አንድ ግብ አስቆጥሯልና ባለፉት አራት የመጨረሻ ጨዋታዎች ለሀገሩ ፖርቹጋልና ለክለቡ ቼልሲ በአራት ጨዋታ አምስት ግቦችን አስቆጥሯልና ለእኔ ምርጡ የመጫወቻ ክፍል በተለይም በ10 ቁጥር ሚና ላይ ስጫወት በጣም ምርጡ ብቃቴን ያሳያለሁ ከክንፍ ተጫዋች በላይ ብሏል። በፕሪሚየር ሊጉ ግን ኤንዞ ማሬስካ ይህንን ቦታ የሚሰጡት በተለይም በኮንፈረንስ ሊግ ሲጫወቱ ነው። በፕሪሚየር ሊጉ የመጫወቻ ደቂቃም እየሰጡት እንዳልሆነ ይታወቃል። ተጫዋቹ ግን ይህንን ነገር በደንብ አስመልክቶታል። በተለይም ባለፉት 4 ዓመታት ውስጥ በእግር ኳስ ምርጡ ጆዋ ፌሊክስ የነበርኩት በ10 ቁጥር ሚና ላይ ስጫወት ነበር ብሏል። የቀድሞ የቼልሲ ተጫዋች ጆን ቴሪ ስለ አልፊ ጊልክሪስት ሀሳቡን አጋርቷል። በእርግጥ አሁን በውሰት ነው እየተጫወተ የሚገኘው ቼልሲን ለቆ። ይህ ተጫዋች እኔን ራሴን ያስታውሰኛል ብሏል ጆን ቴሪ። የመጀመሪያ ልምምዱን በቼልሲ ቤት ሲሰራ ጀምሮ ተመልክቼዋለሁኝ። እናም ይህ ተጫዋች ወደ ቼልሲ ተመልሶ ጥሩ ግልጋሎት መስጠት እንደሚችል አምናለሁኝ። ራሴን የሚያስታውሰኝ ተጫዋች ነው አልፊ ጊልክሪስት ብሏል። በተጫዋቹ ላይ ሁላችንም ደስተኛ ነኝ። በተለይም እኔን ጨምሮ ቤተሰቦቼ ይህ ተጫዋች ደስተኛ ናቸው፣ ቼልሲዎችም ደስተኛ እንደሚሆኑ ተስፋ አደርጋለሁ ብሏል። ከዴይሊ ሜል ጋር በነበረው ቆይታ ቼልሲዎች ኤንዞ ፈርናንዴዝን ፈልጎም ለሚመጣ ማንኛውም ክለብ 120 ሚሊዮን ዩሮ ላይ ቅናሽ አናረግም ብሏል። የውል ማፍረሻ 120 ሚሊዮን ዩሮ እንዳለው ይታወቃል። ይህ ተጫዋች በቼልሲ ቤት በተለይም የማጥቃት ሚዛንና የመከላከል ሚዛንን ለመጠበቅ በሚል ተጠባባቂ ወንበር ላይ በቅርብ ጊዜያት እየተቀመጠ እንደሆነ ይታወቃል። ከሪያል ማድሪድ ጋር ደግሞ ስሙ በስፋት እየተያዘም እንደሆነ ይታወቃልና ከዚህ ጋር በተያያዘ 120 ሚሊዮን ዩሮ ያለውን የውል ማፍረሻ ቼልሲዎች እንደሚፈልጉ አስታውቀዋል። ጀደን ሳንቾን በተመለከተም ጄሚ ኦርሃ ያጋራው ነጥብ አለ። እንደ ጄሚ ኦርሃ ሀሳብ ከሆነ ጀደን ሳንቾ በተለይም ሰዎች ስለሱ እንደተሳሳቱ በቼልሲ ቤት ማሳየት ነበረበት። ነገር ግን ይሄንን እስካሁን እያደረገ አይደለም። ብዙዎች ጀደን ሳንቾን ይተቻሉ። ከአሰልጣኝ ኤሪክ ቴንሃግ ጀምሮ በርካታ ማህበራዊ ሚዲያ ላይ ጀደን ሳንቾ ሲተቹ ሰምተናል። ለዛ ምላሽ መስጠት ነበረበት በቼልሲ፣ ግን ያንን ምላሽ ለመስጠት አሁንም በጣም ዘግይቷል ብለዋል። አንሴል ሜሮ ንብረትነቱ የቼልሲ የሆነ ቦካ ጁኒየርስ በውሰት እየተጫወተ ይገኛል። ጉዳት እንዳጋጠመው ተረጋግጧል። የጅማት ጉዳት ተደርሶበታል ተጫዋቹ ለምን ያክል ጊዜ በጉዳት ምክንያት ከሜዳ ይርቃል የሚለው ነገር ግን የቦካ ጁኒየርስ የሕክምና ቡድን አባላት እስካሁን ይፋ አላደረጉትም። በአውሮፓ አምስቱ ታላላቅ ሊጎች ቁልፍ ኳሶችን በማቀበል ኮል ፓልመርን የሚስተካከለው የለም። 12 ቁልፍ ኳሶችን አቀብሏል። ከዱሳን ኩሉሴቭስኪ እኩል ነው የቶትናም ሆትስፐርሱ ተጫዋች። ኩሉሴቭስኪም 12 አለው እንደ ኮል ፓልመር እኩል። ሶስተኛ ደረጃ ላይ ፍሎሪያን ዌርዝን፣ ከዛ እነ ጆዋ ኔቬስ አራተኛ ደረጃ ላይ ይገኛሉ በ9 ቁልፍ ኳሶችን በማቀበል ማለት ነው። የቼልሲውን ኮል ፓልመር ግን የሚስተካከለው የለም። ምናልባት በምሳ ሰዓት ጨዋታ ከሌስተር ሲቲ ጋር ኪንግ ፓወር ላይ ጨዋታ እንዳላቸው ይታወቃል። በዛ ጨዋታ ላይ ላቪያ ጉዳት ላይ ስለሆነ በካይሴዶና በኤንዞ ፈርናንዴዝ መካከል ነው ጥምረት ይኖራል ተብሎ የሚጠበቀው። ኤንዞ ፈርናንዴዝ ሲኖር ደግሞ የተሻለውን ፓልመር እንደምናይ ይታወቃል። ሌላ የተሻለ ቁጥር ሊያስመዘገብበት የሚችል ጨዋታ ሊሆን ይችላል የቅዳሜ የምሳ ሰዓቱ ጨዋታ። የቼልሲው ተከላካይ ሌቪ ኮልዊል ስለ ቨርጅል ቫንዳይክ ሀሳቡን አጋርቷል። ማዕዘን ምት በሚመታበት ጊዜ ቫንዳይክን አጥብቄ ይዤው ነበረ እና እኔን ለማደናበር የሆነ ነገር እያለኝ ነበረ።
ቨርጅል ቫንዳይክ የኔ አርአያ ነው። እንደዚህ ዝም ብዬ ሳየው ራሱ እሱን መሆን እፈልጋለሁ፣ ወይም ደግሞ እድሜ ሲጨምር ከሱ የበለጠ የተሻልኩ መሆን እፈልጋለሁኝ፣ ግን በጣም ጫና የሚፈጥርብህ ተከላካይ ነው ብሏል። እሱን መሆን የማይመኝ ተከላካይ የለም ብሎ ለቨርጅል ቫንዳይክ ያለውን አድናቆት ገልጿል። ያዘጋጀንላችሁ ስፖርታዊ መረጃዎቻችን እነኚህ ነበሩ። በቀጣይ እስክንገናኝ ሰናይ ጊዜ።